بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። አሁንም መለስ ብለን ያለንበትን ባብ ለማስታወስ ያህል ያለንበት ባብ አቂዳን በአጠቃላይ የሚያጠፉና ወይም ደግሞ የሚያደክሙ የሚያጎሉ ነገሮች የሚታዩበት ባብ ነው። እዚህም ውስጥ በአጠቃላይ ሰባት ፈስሎችን ከዚህ በፊት ያየን ሲሆን ስምንተኛውን ፈስል 41ኛው ደርስ ላይ ጀምረነው አልጨረስነውም ነበር። ዛሬ እንግዲህ ይህ የአቂደቱ ተውሂድ 42ኛው ክፍል ላይ ነን። ወልኢንቲማኡ ሊልአሕዛብ አልጃሂልያ። እንግዲህ ባለፈው ይህንን ርዕስ በጀመርን ጊዜ ምን ብለን ነበር? የተለያዩ የኩፍርና የኢልሓድ አንጃዎችን መቀላቀል፣ ራስን የነሱ አካል ማድረግ በአጠቃላይ ከእስልምና ጠቅልሎ ያስወጣል። በአጠቃላይ ከኢስላም የሚያስወጣ ነው፣ ሪዳ ውስጥ የሚያስገባ ነው። ከነዚህ የኢልሓድ ቡድኖች ደግሞ የተወሰኑትን ተመልክተን ነበረ። ሼኹ እንዳስቀመጡት ለምሳሌ ሶሻሊዝምን፣ ካፒታሊዝምን እንደዚሁም አልማንያን አይተን ነበር። ዛሬ والانتماء للأحزاب الجاهلية والقوميات العنصرية ከሚለው እንጀምራለን። ቁጥር 2 ላይ ማለት ነው። والانتماء للأحزاب الجاهلية የጃሂልያ ጭፍሮችን መቀላቀል፣ والقوميات العنصرية የዘረኝነት የህዝብ እንቅስቃሴዎችን መቀላቀል፣ هو እሱ الآخر ሌላኛው ነው፣ كفر وردة عن دين الإسلام ክህደትና ከኢስላም ሃይማኖት መመለስና መውጣት ነው። لأن الإسلام ለምን ኢስላም ሃይማኖታችን يرفض العصبيات አሰብያን በአጠቃላይ መልኩ ዘረኝነትን በአጠቃላይ መልኩ يرفض እምቢ ይላል፣ አይቀበልም። ናራት الجاهلية የጃሂልያ እንቅስቃሴዎችን ወይም ደግሞ ኪብርና ኹየላእም እንደዚሁ ነዕራ ይባላል፣ ኩራት ማለት ነው። ወላሁ ተዓላ አለም። የጃሂልያ ኩራትና መንበጣረር ተፈልጎበት ሊሆን ይችላል፣ ወይ ደግሞ እንቅስቃሴም እንደዚሁ ይባላል። አልሙሂም ኢስላም ዘረኝነትን እምቢ ይላል። በተጨማሪ ደግሞ የጃሂልያ እንቅስቃሴ ኩራትና መሰል ነገሮችንም እንደዚሁ እምቢ ይላልና በዚህ ምክንያት ኩፍር ይሆናል ነው። يقول تعالى يا أيها الناس እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى እኛ ፈጠርናችሁ ከወንድና ከሴት፣ ወጀዐልናኩም አደረግናችሁ ሹዑበን ወቀባኢለ ጎሳዎችና ነገዶች አደረግናችሁ። ለምን? ሊተዓረፉ እንድትተዋወቁ። ኢነ አክረመኩም ዒንደላህ አትቃኩም። አላህ ስብሓነሁ ወተዓላ በጎሳና በነገድ እንደከፋፈለን ከገለጸ በኋላ የዚህ ደግሞ ምክንያቱ ማለት ነው መተዋወቅ ነው። ከዚህ በኋላ ደግሞ አላህ ስብሓነሁ ወተዓላ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ ከእናንተ ውስጥ በላጩና የተከበረው አትቃኩም አላህን ፈሪያችሁ ነው። የትኛውን ጎሳ ቢቀላቀል የትኛውንም ነገር ቢቀላቀል የተቀላቀለው አላህ ስብሓነሁ ወተዓላ ቀደር እንጂ በምርጫው አይደለም። ስለዚህ ይህ የሚመረጥበትም የሚጣልበትም ጉዳይ አይደለም አንድ ሰው ማለት ነው። የሰው ልጅ ክብሩ ከፍ የሚለውም ሆነ ዝቅ የሚለው መጨረሻ ላይ በተጠቀሰው ጉዳይ ነው። ኢነ አክረመኩም ዒንደላሂ አትቃኩም። ተቅዋው ከፍ ያለ ሰው ደረጃው ከፍ ያለ ነው፣ ዝቅ ያለ ደግሞ ዝቅ ያለ ነው።
ويقول النبي صلى الله عليه وسلم ነብዩ عليه الصلاة والسلام ይላሉ፣ ليس منا ከኛ አይደለም من دعا إلى عصبية ወደ ዘረኝነት የተጣራ፣ وليس منا ከኛ አይደለም من قاتل على عصبية በዘረኝነት ላይ የተጋደለ፣ وليس منا ከኛ አይደለም من غضب لعصبية አሁንም ለዘረኝነት ብሎ የተቆጣ ከኛ አይደለም። የአማኝ ውዴታ የአላህ Subhanahu Wa Ta'ala ባሮች ውዴታ የአላህ ተባረከ ወተዓላን ውዴታ የተከተለ ነው። ጥላቻቸውም እንደዚሁ የአላህ Subhanahu Wa Ta'alaን ጥላቻ የተከተለ ነው። አላህ የሚወደውን ይወዳሉ፣ የሚጠላውን ይጠላሉ። እንዲህ ከሆነ አላህ Subhanahu Wa Ta'ala ባሮቹን የሚወደው በመልካም ስራዎቻቸው ነው። ስለዚህ መልካም ስራዎች የሚታዩባቸውን አማኞች እንወዳለን፣ በተቃራኒው ላይ ደግሞ ተቃራኒ አቋም ይኖረናል ማለት ነው። እዚህ ላይ ግን ተራ የዘረኝነት አቋም ሙሉ በሙሉ ከኢስላም አያስወጣም። ትንሹ ኩፍር የሚሆንበት ሁኔታ አለ። ነገር ግን ሙሉ በሙሉ ጠቅልሎ እነሱ ውስጥ ቢገባና የእነሱን ህግጋቶች ማራመድ ውስጥ ቢገባ የመሳሰሉ ነገሮች ውስጥ ቢገባ ትልቁ ኩፍር ሊሆን ይችላል። ዘረኝነት ሌላ ነገር ሳይታከልበት ግን ለምሳሌ ዝም ብሎ ለዘሮቹ መቆርቆር፣ ለዘሮቹ ድጋፍ መስጠት በዙልምም ቢሆን ማለት ነው እንዲህ አይነት ነገር ውስጥ ቢገባ ትልቁ ከእስልምና የሚያስወጣ ኩፍር አይሆንም። قال صلى الله عليه وسلم إن الله سبحانه وتعالى قد أذهب عنكم ከእናንተ በርግጥ አስወግዷል بية الجاهلية የጃሂልያን ኩራት የጃሂልያን ጉራ መንበጣረር ወፈኽረሃ ቢልአባኢ በአባቶች መጎራቷንም እንደዚሁ። إنما هو مؤمن تقي أو فاجر شقي إنما هو مؤمن تقي ነው። إنما من أدوات الحصر ከሚገድቡ ቋንቋዎች ወይም ቃላቶች ውስጥ ናት። ይህም إنما هو مؤمن تقي أو فاجر شقي ያለው እኮ ምንድነው? ወይ ተቂይ የሆነ አላህን የሚፈራ ሙእሚን ነው፣ አለበለዚያ ደግሞ አመፀኛ የሆነ እድለ መናጤ ነው። ይሄ ነው ሚዛኑ። ሌላ ሚዛን የለም። በዚሁ ላይ ያጠረ ይሆናል ሚዛኑ። የዛሬን በሽታ የተመለከተ ሰው በእጅጉ ይደነቃል። አንዳንዱ ጭራሽ ራሱን ወደ ሱና የሚያስጠጋ ሆኖ እያለ ራሱ ይሄ ዘረኝነት የማይለቀዋል፣ ይሄ ነቀርሳ የማይለቀው ሰው አለ። አንዳንዱ የሙጠኝ ብሎት መልቀቅ የማይፈልግ ሁሉ እስኪመስል ድረስ ነው። አላህ ተባረከ ወተዓላ በእዝነቱ ይጠብቀን። الناس ሰዎች በኑ አደም የአደም ልጆች ናቸው። ወአደሙ ኹሊቀ ሚን ቱራብ አደም ደግሞ ከአፈር ነው የተፈጠረው። ወላ ፈድለ ሊዓረቢይ ለአንድ ዓረብ ብልጫ የለም ዐላ ዐጀሚይን በዐጀሙ ላይ ማለት ነው፣ ዓረብ ባልሆነው ላይ ኢላ ቢተቅዋ አላህን በመፍራት ቢሆን እንጂ፣ አላህን በመፍራት ቢሆን እንጂ። እዚህ ላይ አንድ ግለሰብ ዓረብ ከሌላ ዓረብ ካልሆነ ግለሰብ ይበልጣል ብለን አንልም። ነገር ግን አረብ የሚለው ጅንስ ወይም አይነት ወይም ደግሞ ለምሳሌ ቁረይሽ የሚለው ዘር አይነቱ ጅንሱ ከሌላ ዘር ይበልጣል ብለን ልንል እንችላለን፣ መረጃዎች ስለሚጠቁሙ ማለት ነው። ይሄ ግን ምንን አያስይዝም? በግለሰብ ደረጃ መበላለጥን የሚያስይዝ አይደለም። እያንዳንዱ ቁረሺ ከሌላው ይበልጣል ማለት ነው አያስይዝም። ወهذه الحزبيات እነዚህ ጭፍሮች እንግዲህ تفرق المسلمين ሙስሊሞችን ትበታትናለች። والله አላህ سبحانه وتعالى قد أمر بالاجتماع በመሰብሰብ አዟል፣ والتعاون على البر والتقوى በመልካም ነገር ላይና በተቅዋ አላህን በመፍራት ላይ እንድንተባበርም አዟል። ونهى ከልክሏል፣ عن التفرق والاختلاف ከመበታተንና ከመለያየት ከልክሏል። እንግዲህ አላህን በመፍራትና በመልካም ነገር ላይ መተባበር የታዘዝንበት ጉዳይ ነው፣ ከአመፀኞች ጋርም ቢሆን ማለት ነው። ነገር ግን ይህንን ነገር ከሌላ ክልክል ከሆነ ነገር ጋር ልናያይዘው አይገባንም። በመጀመሪያ ደረጃ የምንተባበርበት ጉዳይ በትክክል አላህን መፍራት እንደሆነ መልካም እንደሆነ መረጋገጥ መቻል አለበት። ሁለተኛው ነገር ደግሞ ሸሪዓው ባስቀመጠው መልኩ ድንበር ሳይታለፍ መሆን መቻል አለበት። ለምሳሌ አንዳንድ ሰዎች ከቢድዓ ሰዎች ጋር መተባበር ይቻላል፣ ይህንን በርካታ ዑለሞችም ብለውታል ብለው ይላሉ። አይደለም ከቢድዓ ሰዎች ከካፊርም ጋር መተባበር የምንችልበት ሁኔታ እንዳለ የተቀመጠ ነገር አለ። ነገር ግን ከቢድዓ ሰዎች ጋር ለምሳሌ አላህን በመፍራት ላይ አንዳንድ ጉዳዮች ላይ የተባበርን ጊዜ ግን በእነሱ ላይ ዝምታን ወይ ደግሞ መደበላለቅን የሚያስከትል መሆን መቻል የለበትም። እነ ኢማም ኢብኑል ቀይም በዚህ ጉዳይ ላይ ተናግረዋል። ሌሎችም አይማዎች ተናግረዋል። መቆም ያለበት ቦታ ላይ ልንቆም ይገባናል። ጥንቃቄ የሚያስፈልገው ርዕስ ነው። ወላሁ ተዓላ አዕለም። ونهى عن التفرق والاختلاف وقال تعالى واعتصموا بحبل الله جميعا ولا تفرقوا። واعتصموا ተያያዙ፣ بحبل الله በአላህ ተባረከ ወተዓላ ገመድ፣ ይህ ገመድ ቁርአን ነው፣ ኢስላም ነው። ولا تفرقوا አትለያዩ። واذكروا አስታውሱ نعمة الله عليكم የአላህን ጸጋ በእናንተ ላይ፣ إذ كنتم أعداء ጠላቶች ነበራችሁ፣ فألف بين قلوبكم በልቦቻችሁ ውስጥ አለማመደ፣ ልቦቻችሁን አቀራረበ፣ አዋደደ። فأصبحتم አነጋችሁ፣ بنعمته በእሱ ጸጋ إخوانا ወንድማማቾች ሆናችሁ አነጋችሁ። እንደሚታወቀው መዲና ውስጥ የነበሩ ሁለቱ ትልልቅ የዓረብ ጎሳዎች አውስና ኸዝረጅ አይሁዶች በሚያቀጣጥሉት ተንኮል ለረዥም ዓመታት ጦርነት ውስጥ ነበሩ። አላህ ስብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም ምክንያት እሳቸውን ምክንያት አድርጎ ይህንን ነገር አንስቷል ከነሱ ላይ። እኛም መሆን ያለብን እንደዚህ ነው። በፊት ጠላትነት የነበረ እንደሆነ ሱና ወንድማማች ያደርገናል፣ ያንን ጠላትነት ያስወግዳል ነው እንጂ መጀመሪያ ወንድማማቾች ነበርን፣ ከዛ በኋላ አንዳንድ የፖለቲካ ጉዳዮች በተነሱ ቁጥር በመካከላችን ጠላትነት ሊቀጣጠል አይገባም፣ ነውር ነው። አላህን ልንፈራ ይገባናል። አስለን የወንድሞቻችን ዘር ምን እንደሆነ ራሱ እስከ መርሳት ድረስ ልንሄድ ይገባናል። ምንድን ነው የሚያደርገው? በሀገራችን ብንሄድ ለምሳሌ የተለያየ ዘር አለ። አንዱ ከአማራ ይገኛል፣ ሌላው ከትግራይ፣ ሌላው ከኦሮሚያ፣ ሌላው ከስልጤ፣ ጉራጌ መሳሰለ ብቻ። ማዘንቡህ ምንድነው ወንጀሉ አንድ ሰው ከሆነ ዘር መገኘቱ? አላህ ስብሓነሁ ወተዓላ በወሰነበት ነገር ላይ እንዴት አንድ ሰው ተጠያቂ ይሆናል? ልክ እኮ አንተ ፊትህ ይህንን ለምን መሰለ፣ እንዲህ ለምን መሰለ፣ እግርና እጅ ይህንን ለምን መሰለ ብሎ ሰዎችን የመጥላት ያህል ከባድ ጉዳይ ነው ይሄ ራሱ። ከዚህ ነገር ልንወጣ ይገባናል። አላህ ይጠብቀን። إن الله سبحانه አላህ ተባረከ ወተዓላ سبحانه ጥራት ይገባውና يريد منا ከኛ ይፈልጋል أن نكون حزبا واحدا አንዲት ጭፍራ እንድንሆን ነው የሚፈልገው አላህ ስብሓነሁ ወተዓላ። በነቢዩ ዓለይሂ ሰላቱ ወሰላም እና በባልደረቦቻቸው መንገድ ላይ ቀጥ ያለ አንድ ጭፍራ አለቀ። ሌላ ሁለተኛ ሶስተኛም አስረኛም አያስፈልግም። እችን ጭፍራ እችን ቡድን እችን ጀማዓ የሚጻረር በሙሉ ጥመት ላይ ነው። ሁም እነሱ ሕዝቡላህ ናቸው፣ የአላህ ጭፍሮች ናቸው። አልሙፍሊሑን የድል ባለቤቶቹ እነሱ ናቸው። ወላኪን العالم الإسلامي ነገር ግን ይሄ የሙስሊሙ ዓለም አስበሐ አነጋ ባዕደማ ገዘቱ አውሮፓ ሲያሲየን አውሮፓ በፖለቲካ ከወረረችው በኋላ ወተቃፊየን ይሄ በእድገቱም እንደዚሁ በባህል የኸضዑ ይተናነሳል لهذه العصبيات ለነዚህ የዘር እንቅስቃሴዎች አደመውያ የደም የዘር እንቅስቃሴዎች ወልጅንስያ ይሄ ዜግነት ምናምን የሚባለው ወልወጠንያ ይሄ የሀገር እንቅስቃሴ እየተባለ ወዩእሚኑ ቢሃ በሷ ያምናል። ይሄ ኢስላም ዓለም የሚባለው ራሱ ማለት ነው። ደግሞ ሙስሊሙ ማህበረሰብ ያለበት አካባቢ كقضية علمية ልክ የእውቀት የሆነ ጉዳይ ይመስል ማለት وحقيقة مقررة የተረጋገጠች እውነታም ትመስል وواقع لا مفر منه ከሱ መፈር የሌለው መሸሻ የሌለው ክስተት ይመስል ከዚህማ በዚህ ዘመን ልንሸሽ አንችልም እያለ ሰው ይገባበታል ማለት ነው። ወአስበሐት አነጋች ሽዑብ ህዝቦቹ ተንደፊዑ ኢንዲፋዓን ገሪበን እንግዳ የሆነን መገፍተር ተንደፊዑ የምትገፈተር ሆና ኢላ ኢሕያኢ ሃዚህ الዓሰብያት እነዚህን ዘረኝነት ኢሕያእ ለማድረግ ህያው ለማድረግ የምትገፋ ሆነች። التي ያቺ አማታ الإስላም እስልምና የገደላት የሆነችውን ዘረኝነት ለመቀስቀስ እንግዳ የሆነን መገፋት የሚገፉ ሆነው አነጉ ህዝቦቹ። ወተገኒ ቢሃ ስለሷም ያዘምራሉ። ወኢሕያእ ሸዓኢሪሃ ምልክቶቿንም ህያው ወደ ማድረግ ወልኢፍቲኻሪ ቢዐህዲሃ በወቅቷም እንደዚሁ ኢፍቲኻር ማድረግ ጉራ ውስጥ መግባት الذي يتقدم على الإسلام ከእስልምና ተቀድሞ የነበረ ወቅቷ ማለት ነው። ምክንያቱም ይህ ዘረኝነትና መጥፎ ነገር በአጠቃላይ ከኢስላም በፊት የነበረና እስልምና ያጠፋው ነው። وهو الذي سيانو يلح الإسلام على تسميته بالجاهلية እስልምና በሱ ላይ የሚዘወትርበት ነው። على تسمية እሱን በመጥራት بالجاهلية ጃሂልያ ያለ እሱን በመጥራት ላይ እስልምና የሚዘወትርበት የሆነ ምክንያቱም ትናንትም ዛሬም እስላም እንደዚህ አይነቱን ነገር ጃሂልያ ብሎ ይጠራዋልና። وقد من الله በእርግጥ አላህ سبحانه وتعالى ጸጋን ውሏል على المسلمين በሙስሊሞች ላይ بالخروج عنها ከሷ በመውጣት وحثهم ገፋፍቷቸዋል على شكر هذه النعمة ችን ጸጋ በማመስገን ላይ ቅድም ያሳለፍነው واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا የሚለው ላይ والطبيعي من المؤمن እንግዲህ ከሙእሚን ተፈጥሯዊ ሁኔታ ምን ነበረ? ألا يذكر جاهلية ጃሂልያ የሚባለውን ነገር ላያወሳ ነበረ። ተቃደመ عهدها أو قارب ወቅቷ ቢረዝምም ቢርቅም أو قارب ቅርብ ቢሆንም ማለት ጥንት ከረዥም ዓመታት በፊት ሲከሰት ሲፈጸም የነበረ ይሁን አሁን በቅርብ ጊዜ ሲፈጸም የነበረ ይሁን ላያስታውሳት ነው። ኢላ ቢመቅቲን ወከራሂያ በጥላቻ ቢሆን እንጂ ማለት ነው። ከባድ በሆነ ጥላቻ በመቅት እንደዚህ ወከራሂያ በጥላቻ ቢሆን እንጂ ወምቲዓድ አይ ገضብ በቁጣ ቢሆን እንጂ ወቅሽዕራር እንደዚሁ እየተሸማቀቀም ቢሆን እንጂ ማለት ነው እንጂ ሊያስታውሰው አይገባም ነበረ። ምክንያቱም መጥፎ ነውና። ወሀል የዝኩሩ السجين የታሰረ ሰው ያስታውሳልን? المعذب ሲቀጣ የነበረ الذي يطلق سراحه መፈታቱ ልቅ የሚደረግ أيام اعتقاله የእስር ዘመኑን وتعذيبه መቀጣቱንም እንደዚህ وامتهانه የመዋረዱንም ወቅት ያስታውሳልን? إلا وعرته ብትከበው እንጂ ብትወረው እንጂ قشعريرة የቆዳ መሸማቀቅና መሰል ነገር የሚወራው ቢሆን እንጂ ማለት ነው። ምክንያቱም ያ ወቅት ከባድ ወቅት ነው። የእስር፣ የእንግልት፣ የመደብደብ፣ የመዋረድ ወቅት ነው። ያንን ነገር ባስታወሰ ቁጥር ሰውየው እንዲህ አይነት ስሜት ውስጥ ይገባል። ስለዚህ ይህን ጃሂልያን የሚያስታውስ ሰውም እንደዚህ አይነት ነገር ውስጥ ሊገባ ይገባዋል። ካልሆነ ደግሞ በፍጹም ሊያስታውሰው አይገባም ነው። وهل يذكر البريء የዳነ ሰው ያስታውሳልን? من علة شديدة ብርቱ ከሆነ በሽታ طويلة ረዥም የሆነ أشرف منها على الموت በሷ ምክንያት ወደ ሞት ብቅ ያለ أيام سقمه የበሽታውን ወቅት إلا وانكسف باله وانتقع لونه አስተሳሰቡ የሚሸፈንበትና وانتقع لونه ከለሩም የሚለወጥበት ቢሆን እንጂ ያንን የመጥፎ በሽታ ወቅቱን ሲያስታውስ ማለት ነው። አልሙሂም ይህንን የጃሂልያ ነገር የሚያስታውስ ሰውም እንደዚሁ የተጎዳ ሊሆን ይገባዋል ነው። ምክንያቱም በጣም ጎጂ የሆነ ነገር ነውና መጥፎ የሆነ ነገር ነውና ነው። ወልዋጅቡ ግዴታው አን ዩዕለመ ሊታወቅ ነው አነ ሀዚህ ልሕዝብያት እነዚህ ጭፍራዎች ዓዛቡን ቅጣቶች ናቸው። በዓተሁ ላሁ አላህ ስብሓነሁ ወተዓላ የላከው ዐላ መን አዕረደ ዐን ሸርዒሂ ከእሱ ሸሪዓ በዞር ላይ የላከው ቅጣት ነው።
ወተነከረ ሊዲኒህ ለሱ ሃይማኖትም እንግዳ የሆነ አካል ላይ አላህ Subhanahu Wa Ta'ala የላከው ቅጣት እንጂ ሌላ አይደለም። ምክንያቱም አላህ Subhanahu Wa Ta'ala ባዘዘው ነገር ላይ ቀጥ ማለት በቀረ ጊዜ እንዲህ አይነቱን ቅጣት አላህ ተባረከ ወተዓላ ላከ። ከማ ቃለ ተዓላ ቁል በል ሁወል ቃዲሩ ዐላ አን የብዐተ ዐለይኩም እሱ ቻይ ነው። ዐላ አን የብዐተ ዐለይኩም በእናንተ ላይ ሊልክ ዐዛበን ቅጣት ሚን ፈውቂኩም ከእናንተ በላይ ከበላያችሁ አው ሚን ተሕቲ አርጁሊኩም ወይ ከእግሮቻችሁ በታች አላህ Subhanahu Wa Ta'ala ቅጣትን ሊልክባችሁ ቻይ ነው። አው የልቢሰኩም ሺዓ ወይ ደግሞ የተለያዩ ጭፍሮች ሆናችሁ ሊቀላቅላችሁ አንዱ ሌላውን የሚያቆስልና የሚጎዳ ሆኖ ወዩዚቀ ባዕضኩም በእሰ ባዕድ ወዩዚቀ ባዕضኩም ከፊላችሁን ያቀምሳል በእሰ ባዕድ የከፊሉን ቅጣት ማለት ነው። እንደዚህ ሊያደርጋችሁ አላህ ተባረከ ወተዓላ ቻይ ነው። ይህም እዚሁ አሁን ከተጠቀሰው ቅጣት ውስጥ የሚካተት ነው ማለት ነው። ከፊላችን በከፊሉ ላይ ተነስተናል፣ ምንም ጥርጥር የለውም። ይሄ በዓይናችን የምናየው በጆሮአችን የምንሰማው እውነታ ነው። ቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላም ብለዋል፣ ወማ ለም ተሕኩም አኢመቱሁም ቢኪታቢላሂ ኢላ ጀዐለ አላሁ በእሰሁም በይነሁም። አይማዎቻቸው መሪዎቻቸው በአላህ Subhanahu Wa Ta'ala መጽሐፍ የማይፈርዱ በሆኑ ጊዜ ኢላ ጀዐለ አላሁ በእሰሁም በይነሁም አላህ Subhanahu Wa Ta'ala በመካከላቸው ጦራቸውን በመካከላቸው ቢያደርግ እንጂ መሪዎቻቸው አይማዎቻቸው በአላህ Subhanahu Wa Ta'ala መጽሐፍ መፍረድን ባቆሙ ጊዜ አላህ ተባረከ ወተዓላ በእነሱ ላይ በመካከላቸው ያደርጋል የእነሱን ጦር ማለት ነው። ከፊሉ በከፊሉ ላይ የሚነሳ ይሆናል። ኢነ ተዓሱበ ወገንተኝነት እኮ للحزብያት ለጭፍሮች ዩሰብቡ ምክንያት ይሆናል ወይ ደግሞ ያስከትላል። ረፍድ አልሐቅ ሐቅን መገፍተርና ለመቀበልን ያስከትላል። ቡድንተኞች እንዲህ አይነት ስሜት ውስጥ ነው የሚገቡት። የራሳቸው ሰው ካላመጣው በቀር እውነታን ከማንም ቢሆን መቀበል የሚፈልጉ አይደሉም፣ ዝግጁዎች አይደሉም። ነገር ግን መጀመሪያውኑ ለእውነት ለሐቅ የተራቆተ ሰው ካለ ከማንም ቢመጣ ሐቅ የሚቀበል ይሆናል። ይሄ ሲባል ግን ጥንቃቄ ያስፈልገዋል። አንዳንድ ሰው ሐቅ ከማንም አቅጣጫ ቢመጣ ተቀበል ይላል፣ ባጢል ደግሞ ከማንም አቅጣጫ ቢመጣ እንዳትቀበል ይልና ይህንን ንግግር ግን የሚናገረው የትም ቦታ ላይ ቁጭ ብለህ ተማርና ሐቁን ውሰድ፣ ባጢሉን ግን ተው ለማለት ነው። ይሄ ትክክል አይደለም። በመጀመሪያ ደረጃ እዚህ ደረጃ ላይ የደረሰ ሰው ጥቂት ነው፣ ሐቅና ባጢሉን እየለየ የሚወስደው ማለት ነው። ነገር ግን ሐቅ ሐቅ መሆኑን ከተገነዘብን ከጠላት አቅጣጫ ወይ ከማንወደው ቡድንም ቢመጣ ከምንጠላው ቡድንም ቢመጣ እንቀበለዋለን። ሐቅ ሐቅ መሆኑን ያረጋገጥን ጊዜ ማለት ነው። ባጢል ደግሞ ባጢል እስከሆነ ድረስ ባጢል መሆኑን እስካረጋገጥን ድረስ ወዳጆቻችን ቢሉት ቅርቦቻችን፣ ሸኾቻችን ቢሉ አስተማሪዎቻችን ቢሉትም አንቀበልም። ይሄ ነው የኛው መንገድ። የሰለፍያ መንሃጅም ይህንን ነው የሚያስተምረው። ረፍድ አልሐቅ እውነትን መገፍተር አለዚ መዐል አኸሪን ከሌሎች ጋር ያለውን ሐቅ መገፍተርን ያስከትላል። ከሓል የሁድ እንደ አይሁዶች ሁኔታ አለዚነ እነዚያ ቃል አላሁ ፊህም አላህ Subhanahu Wa Ta'ala በእነሱ ላይ ያለባቸው የሆነ ወኢዛ ቂለ ለሁም ለእነሱ በተባለ ጊዜ አሚኑ እመኑ ቢማ አንዘለ አላህ አላህ ባወረደው እመኑ በተባሉ ጊዜ ቃሉ አሉ ኑእሚኑ እናምናለን ቢማ ኡንዚለ ዐለይና በእኛ ላይ በተወረደው እናምናለን። ይኸው ነው። እኛ እኔ የሚባል ነገር ያጠፋል። አላህ ይጠብቀናል። ወየክፍሩነ ይክዳሉ ቢማ ወራአሁ ከሱ ውጭ ባለው ይክዳሉ። ወሁወ አልሐቁ እሱ እውነት ሆኖ እያለ ሙሰድቀን ሊማ መዐሁም እነሱ ዘንድ ያለውን የሚያረጋግጥ ሆኖ እያለ ማለት ነው። በእርግጥም ይሄ ራሱ እኮ ሙግት ነው እንጂ ሐቂቃ አይደለም። በእኛ ላይ በተወረደው እናምናለን ብለው ማለታቸው ተራ ሙግት ነው እንጂ በትክክል የሚያምኑበትም አልነበሩም እነሱ አይደሉም። ወከሓል አህሊ አልጃሂልያ የጃሂልያ ሰዎች ሁኔታን ይመስል አለዚነ እነዚያ ረፈዱ አልሐቅ እውነትን የገፈተሩ አንቀበልም ያሉ አለዚ ጃአሁም ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛ ያመጡት ይሆናል ተዓሱበን ሊማ ዐለይሂ አባኡሁም አባቶቻቸው ለነበሩበት መንገድ ተዓሱብ ኖራቸው ወገንተኝነት። ወኢዛ ቂለ ለሁም እተቢዑ ለነሱ በተባለ ጊዜ ተከተሉ ማ አንዘለ አላህ አላህ ባወረደው አላህ ያወረደውን ነገር ተከተሉ በተባሉ ጊዜ ቃሉ አሉ በል አሉ እንደውም አሉ ነተቢዑ ማ አልፈይና ዐለይሂ አባአና፣ አባቶቻችን በሱ ላይ ያገኘንበትን እንከተላለን። ይሄ መረጃ ነው እነሱ ዘንድ። ዛሬም ግን አንዳንዱ ሰው ላይ ራሱን ወደ እስላም የሚያስጠጋ ሰው ላይ ይህንኑ ነገር እንመለከታለን። ሼኾቻችን፣ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን እየተባለ ማለት ነው። ይህ ሁሉ መረጃ አይደለም እስላም ላይ መረጃ ሆኖ የማያውቅም አይሆንም። ወዩሪዱ ይፈልጋሉ አስሓቡ ሀዚህ الحزብያት እነዚህ ጭፍራ ባለቤቶች ይፈልጋሉ አን የጅዐሉሃ ሊያደርጓት በዲለተን አን الإسلام የእስልምና ምትክ ሊያደርጓት። ይሄ ነው እንግዲህ ኩፍር የሆነበት ገጽታ እንጂ ቅድም እንዳልኩት ዘረኝነት ብቻውን የዘረኝነት ስሜት ብቻውን ሌላ ነገር እስካልተቀላቀለበት ድረስ ለምሳሌ ለዘረኝነት መቆጣት መሰል ነገሮች ከእስልምና የሚያስወጡ ጉዳዮች አይደሉም። ግን እነዚህኞቹ ምንድነው እነዚህን የዘረኝነት እንቅስቃሴዎችን ምን ሊያደርጉ ይፈልጋሉ? ምትክ ለኢስላም ምትክ ሊያደርጉት ይፈልጋሉ። የዘረኝነት እንቅስቃሴ በየቦታው አለ። አንዱ የራሱን የዘር ባንዲራ ይዞ ይነሳል። ባንዲራው የስር ጨርቁን ብቻ ለማለት ፈልጌ አይደለም፣ አላማው። ሌላው ደግሞ የራሱን ይዞ ይነሳል። ከዛ በኋላ ሌላውን ለማጥፋት ይነሳል። የሸሪዓ ህግጋቶች በሙሉ ይጣሳሉ። የእነሱን ህግ የበላይ ማድረግ ላይ ይጣጣራሉ። ይሄ ሁሉ ነው እንግዲህ ከእስልምና የሚያስወጣ ነው የሚባለው። የእስልምና ምትክ ሊያደርጓት ይፈልጋሉ። الذي من الله به على البشرية በሱ አላህ Subhanahu Wa Ta'ala የሰው ልጆች ላይ ጸጋ የዋለበት የሆነውን እስላምን አጥፍተው ያንን ምትክ ሊያደርጉበት ይፈልጋሉ እነዚህ ሰዎች ነው። በአጠቃላይ መልኩ የኩፍር መንገዶች ጋር ብቻ ሳይሆን የጥመት መንገዶችም ጋር ራሳችንን ልንቀላቀል አይገባንም። ወደነሱ ልንቀላቀል አይገባንም። ራሳችንን ከነሱ ልናርቅ ነው የሚገባን። ከነሱ በሪእ ልንሆን ይገባል። ራሳችንን ልናጸዳ ይገባል ነው። ያው ርዕሱ በዚሁ ተጠናቋል። ቀጣይ ላይ አልፈስሉ ታሲዕን እንመለከታለን ኢንሻአላህ። ከዚህ በኋላ 10 11 ይቀራል። ሶስት ፈስሎች ናቸው የሚኖሩት የያዝነውን ባብ ለመጨረስ ማለት ነው። والله تعالى أعلم። وصلي وسلم على نبينا محمد